ዩክሬን ሀገር የሆነችው በስህተት ከ1991 ዓ.ም ጀምሮ ነው። በመሆኑም ሩሲያኖች በከፍተኛ ደረጃ ሲጸጸቱ ቆይተዋል። ምክንያቱም ከ9ኛው ክፍለ ዘመን ጀምሮ በአንድ ስርወ መንግስት ቆይተዋል። ሀገሪቱ ዩክሬን ከመባሏ በፊት ስሟ ትንሿ ሩስ ነበር። ከ1991 ዓ.ም በኋላ ሶስት ሀገር የሆኑት ትንሿ ሩስ፣ ነጮቹ ሩስና ሩስ በመባል ይታወቁ ነበር። እነዚህ ሀገሮች አሁን ዩክሬን፣ ቤላሩስና ሩሲያ ይባላሉ። አንድ ሀገር ሆነው የኖሩ ሀገሮች ነበሩ። ሀገር ሲያረጅ ጃርት ያፈራል ነውና ቭላዲሚር ሌኒንና አክራሪ ቦልሸቪኮች በህዳር ወር ስልጣን ከያዙ በኋላ ዩክሬን በጥር 1918 ዓ.ም ሙሉ ነጻነቷን አወጀች። ነገር ግን ዩክሬን ሶቪየት ሶሻሊስት ሪፐብሊክ ተብላ ታህሳስ 30 ቀን 1922 ዓ.ም ወደ ሶቪየት ህብረት አካል ተቀላቀለች። በ1991 በጎርባቸቭ ስህተትና በቦሪስ የልሰን ንፉግነት ሶቪየት ህብረት ስትፈራርስ ዩክሬን ሀገርነቷን አውጃ አዲስ ሀገር ተፈጠረች። ዩክሬን የሶቪየት አካል በነበረችበት ወቅት ክሪሚያ ከሩሲያ ተለይታ ለዩክሬን የተሰጠችው በ1954 ዓ.ም ሲሆን ዝውውሩ የተካሄደበት ምክንያት የግዛት ቅርበትና ኢኮኖሚያዊና ባህላዊ ትስስርን ምክንያት በማድረግ ነበር። አሁን ሩሲያ ልዩ ልዩ ምክንያቶች ትናገር እንጂ ዋናው ጉዳይ ዩክሬን የኔ አካል ናት የሚለው ነው።